ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳህ፣ አማ በዕድ። አልሐምዱሊላህ፣ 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 አልሐምዱሊላህ። አላህ ስብሓነሁ ወተዓላ ሰላም ጤና አድርጎ ለዛሬ ላበቃን አላህ ስብሓነሁ ወተዓላ ምስጋናችንን እናደርሳለን። አልሐምዱሊላሂ ረቢል ዓለሚን። እናም ኢንሻአላህ በዛሬው ፕሮግራማችን ኢንሻአላህ የሚቀጥለውን ደርሳችንን እንማራለን ማለት ነው። ኢንሻአላህ ሁላችሁም share አድርጋችሁ ለወንድም እህቶቻችሁ አድርሱ። ከዛ በኋላ ደግሞ የዩቲዩብ ቻናላችንን ደግሞ subscribe ማድረጋችሁን እንዳትረሱ። ከዚያ የሚለው እንግዲህ ደርሳችን በቀጥታ የሚተላለፍ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ የዱንያውንም እና የአኺራውን ኸይር ይወፍቀን። አህለን ወሰህለን ወመርሐበን ብያለሁ። ሁላችሁንም በያላችሁበት አላህ ስብሓነሁ ወተዓላ ኸይራችሁም ብዝት ያድርግልኝ ያ ረብ። አላህ ስብሓነሁ ወተዓላ ከክፉ ይጠብቅልኝ። ሁላችሁንም የምትሰሙኝን የምትከታተሉኝም በዩቲዩብ ይሁን በፌስቡክ ይሁን በዋትሳፕ ይሁን በተለያዩ social media ዎች የምትከታተሉኝ ሁሉ አላህ ስብሓነሁ ወተዓላ ባላችሁበት ኸይር ውስጥ ያቆያችሁ በማለት አላህን ስብሓነሁ ወተዓላ እማጸንላችኋለሁ። አላህ ስብሓነሁ ወተዓላ ሰሚ ቀሪብ ነው፣ ቅርብም ነውና እናም ኢንሻአላህ ቶሎ ብለን አጠር አድርገን ደርሳችንን ከዛ በኋላ ወዴት እንሄዳለን? ወደ ጥያቄዎቻችሁና መልሶቻችሁ ስለምንሄድ ደርሳችንን በጥሞና እንድትከታተሉ በትህትና እጠይቃችኋለሁ። ከዛ በኋላ ደግሞ ኢንሻአላህ የእናንተን ኢንሻአላህ አስተያየቶች፣ ጥያቄዎች እንዲሁም የተለያዩ ሀሳቦቻችሁን እናስተናግዳለን ማለት ነው። Share እናድርግ እና በቀጥታ ወደ ደርሳችን እንግባ። እናም ኢንሻአላህ የዛሬው ደርስ ትኩረት የሚሰጠው በኢሕራም ላይ ያለ ሰው ማድረግ ያለበት ወይ ደግሞ ማድረግ የሚፈቀድለት ነገሮችን ሲሆን እነዚህን ነገሮች አውቀን ልንተገብራቸው ይገባል። እንደገና ደግሞ ሌሎቹንም ወንድም እህቶቻችንን ማስተማር ይገባል። እንዲሁም ደግሞ አልሐምዱሊላህ አላህ ስብሓነሁ ወተዓላ ሙስሊም አድርጎን በላጭ ኡማ አድርጎናል። ምን ይላል አላህ ስብሓነሁ ወተዓላ? ኩንቱም ኸይረ ኡመትን ኡኽሪጀት ሊናሲ ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከሪ ወቱእሚኑነ ቢላህ። በላጭ ኡማ አድርጌያችኋለሁ ይለናል አላህ ስብሓነሁ ወተዓላ። እናም በላጭ ኡማ ስላደረገን እኛም ደግሞ በላጭነታችንን አላህ ስብሓነሁ ወተዓላ ተውፊቁ እንዲሰጠን እየለመንን አላህ ስብሓነሁ ወተዓላ በኸይር ላይ ከሚሰማሩት እንዲያደርገን አላህን እየጠየቅ ነው። ያ አላህ፣ ያ አላህ፣ ያ አላህ ከክፉ ጠብቀን እያል አላህን እንማጸነዋለን። ያ ሐዩ ያ ቀዩም አላሁመ ኢና ነዑዙ ቢከ ሚን ሙዲላት ልፊተን ማ ظሀረ ሚንሃ ወማ በጠን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። አላህ ይሰትረን፣ አላህ ይጠብቀን። እንግዲህ ወንድሞቼ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በቀጥታ live እየተከታተላችሁ ነው ያላችሁት። ኢንሻአላህ ይህንን ደርሳችንን በጥሞና ተከታትላችሁ ለሌሎችም እንድታሳውቁ እንወዳለን። ቢኢዝኒላሂ ተዓላ ዛሬ እነዚህን አንዳንድ የኡምራ ትሩፋቶችንና በኢህራም ላይ እያሉ የሚፈቀዱ ነገሮችን አብረን እንመለከታለን። ከዚያ በኋላ ደግሞ ጥያቄዎቻችሁንና መልሶቻችሁን እንቀበላለን ማለት ነው። ባረከላሁ ፊኩም። እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በኢህራም ላይ እያሉ የሚፈቀዱ ነገሮች፣ ማ ዩባሑ ሊልሙሕሪም፣ ሙሕሪም ለሆነ ሰው የሚፈቀዱ ነገሮችን እንመለከታለን። በኢህራም ላይ እያሉ ከኡምራ ጋር የተያያዙና የሚፈቀዱ ነገሮች፣ አንደኛ፣ አንዳንድ ሰው እንደሚመስለው ገላን መታጠብ የማይፈቀድ ይመስለዋል። የመጀመሪያው ምንድን ነው? ገላን መታጠብ የሚፈቀድ ከመሆኑም በላይ በእርጋታ ጸጉርን ማበጠር ይቻላል። አሁን አንዳንዱ ሰው ነው ምንድን ነው የሚመስለው፣ ዑምራ ላይ ወይ ደግሞ ሐጅ ላይ ያለ ሰው፣ እንደው ዑምራ ጊዜው አጭር ነው፣ ሐጅ ነው ጊዜው ረዘም የሚለው፣ ምን ይመስለዋል? ጸጉር ማበጠር የማይፈቀድለት፣ ገላን መታጠብ የማይፈቀድለት ምክንያቱም ኢሕራሙን ሊያወልቅ ነውና ኢሕራም ማውለቅ የማይፈቀድ ይመስለዋል። ገላን ለመታጠብ ማለት ነው። እንዴት አድርጌ ያወልቃለሁ ይላል። ስለዚህ ሴትም ይሁን ወንድ፣ ሴትም ትሁን ወንድ ገላን መታጠብ ምንም ችግር የለውም። ጸጉርንም ማበጠር ይቻላል። ግን ጸጉርን በእርጋታ ነው የምናበጥረው ማለት ነው። ምክንያቱም ጸጉርን መንቀል ስለማይፈቀድ እና መንቀል አይፈቀድም ብለናል ትናንትና ስንማር፣ እንዳይነቀል ረጋ ብለን። ነገር ግን እኛ ረጋ ብለን እያበጠርን እያለን ቢነቀል ምንም ችግር የለውም፣ ከአቅማችን ወይ ደግሞ ከፍላጎታችን ውጪ የተከሰተ ነገር በመሆኑ። ሁለተኛው ለሴቶች ትናንትና ከተጠየቁ ጥያቄዎች መካከል ነው። ለሴቶች ካልሲ መልበስ ይፈቀዳል? እንደውም ጥሩ ነው። Sanyii goota Baalee, sagantaan Oromiffaa adda jira, sanirratti hordofuu ni dandeessa. Yoo afaan Amaariffaa beekte hordofi, yoo siin ta'in wayita Oromiffaa hordofta insha Allah. Sagantaan Oromiffaa kana boodaan dhufa jechuudha insha Allah. Akka uummanni illee walitti qabamee nu eegu. Baarakallahu fiikum. Nama baay'eetu as keessattis jira. Akka waliin jeeqne, muslimni waliin jeequ. Hayyee, walii gallee mitiire sanyii kenna? Hayyee, naa jabaadhu. Akka kana jechuudha. ለሴቶች ካልሲ መልበስ ይፈቀዳል። ሶስተኛው ጠብዓን ካልሲ መልበስ ይፈቀዳል። አዎ ጥሩ ነገር ነው። ምክንያቱም ሴት ልጅ እግሯ መገለጥ የለበትም። ከአውራዎች መካከል አንዱ ሴት ልጅ አውራዋ ነው። ስለዚህ አላህ ስብሐነሁ ወተዓላ ይወፍቀን። Akka kana jechuudha. ጠብዓን የዛሬ ፕሮግራማችን በገጽ 258 ላይ ነው የጀመርነው። ባረከላሁ ፊኩም። ሶስተኛው በዑምራ ላይ እያለን ወይ ደግሞ በሐጅ ላይ እያለን ከሚፈቀዱ ነገሮች መካከል ከማንኛውም አይነት በሽታ መታከም ወይንም ደም መስጠት ወይንም መውሰድ። እሺ፣ እንግዲህ በዚህ አይነት ሁኔታ ከማንኛውም እዛ ጋር ትክክል መስተካከል አለባት። እሺ፣ እንግዲህ በዚህ አይነት ሁኔታ ይሄ ሁለተኛው ምንድነው ተስተካክሏል። አልሐምዱሊላህ። ከማንኛውም አይነት በሽታ መታከም ወይንም ደም መስጠት ወይንም መውሰድ። አሁን እንደምታስታውሱት በረመዳን ወቅት በቀኑ ክፍለ ጊዜ ደም መስጠትና ደም መውሰድ ጾምን ያፈርሳል። ነገር ግን እዚህ በሐጅ ላይ ምንም ችግር የለውም። ከሐጅ ጋር ያልተያያዘ ነገር ነው። ስለዚህ አንድ ሰው ደም ቢሰጥ ወይ ደግሞ ደም ቢወስድ ምንም ችግር የለውም። ባረከላሁ ፊኩም። ስለዚህ ኢንሻአላሁ ተዓላ ደም መስጠት፣ ደም መውሰድ የታከመ አልሐምዱሊላህ ችግር የለውም ማለት ነው። አልሐምዱሊላህ መታከምም ምንም ችግር የለውም። ሰው ከታመመ እንደውም ሐጅ ላይ በተለይ በየቦታው አምቡላንሶችን ታያላችሁ፣ ሆስፒታሎች፣ ጤና ጣቢያዎች፣ ክሊኒኮች በየቦታው ተሰራጭተው አሉ። አልሐምዱሊላህ ረብል ዓለሚን መታከም ይቻላል። አራተኛ በመስታወት መመልከት ምንም ችግር የለውም። አንዳንዱ ሰው አይፈቀድም ይመስለዋል። በመስታወት ማየትና መጠቀም ምንም ችግር የለውም። አምስተኛ የኢሕራሙ ልብስ እንዳይወድቅ ቀበቶ መልበስ ይፈቀዳል። ለምሳሌ ወንዶች ኢሕራሙን ቀበቶ እንዴት አስራለሁ? ቀበቶ እኮ የተሰፋ ነገር ነው ይላል። ይሄ ቀበቶ የተሰራው በሆነ የሰውነት መጠን ልክ አይደለም። ስለዚህ ቀበቶ ደግሞ እንደገና ልዩ ጥቅም አለው እቃውን ለማስቀመጥ። ለምሳሌ አንዳንዶች ቀበቶች ቦርሳ ማስቀመጫ፣ ፍራንክ ማስቀመጫ እና የተለያዩ ነገሮች ማስቀመጫ ቦታዎች አሉት። እሱ አይነት ቢለበስ ምንም ችግር የለውም። አልሐምዱሊላሂ ረቢል ዓለሚን። ሴቶች ቦርሳቸውን ቢይዙ ምንም ችግር የለውም። ዑምራ ላይ እያለች ቦርሳ ይዛ ዑምራ ብታደርግ ምንም ችግር የለውም። ሰላት ስትሰግድ ቦርሳዋን አንጠልጥላ ብትሰግድ ምንም ችግር የለውም። ስለዚህ በኢሕራም ላይ ያለ ሰውም በሐጅና በዑምራ ስራ ላይ ያለም ቢጠቀም ቀበቶ ወይ ደግሞ ቦርሳ ቢይዝ ምንም ችግር የለውም። ሌላው ስድስተኛው የእጅ ሰዓት ወይንም ቀለበት መልበስ ችግር የለውም። ለምሳሌ አንዳንድ ወንዶች ቀለበት ይለብሳሉ። ያው እኔ ቀለበት አልለብስም። ጠብዓን ሱና ነው ማለትም ይቸግራል። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ሊያጌጡበት አልነበረም እንትን የሚለብሱት፣ ቀለበት የሚለብሱ የነበረው። ነገር ግን ለሙሐመዱ ረሱሉላህ የሚል ጽሁፍ የተጻፈበት እንደ ማህተም የሚጠቀሙበት የነበረ ቀለበት ነበረ ይለብሱ የነበረው ሰለዋቱ ረቢ ወሰላሙሁ ዐለይህ።
እሺ እንግዲህ የሚቀጥለው ነቃ ነቃ በሉ። የሚቀጥለው እንግዲህ ቀበቶ መልበስ ምንም ችግር የለውም ብያለው። የእጅ ሰዓት ወይንም ቀለበት መልበስ ችግር የለውም ብለናል። ስድስተኛ። ሰባተኛ ይሄ ብዙ ሰዎች ውዥንብር የፈጠረ ነገር ጃንጥላ መጠቀም። እንደውም ከአንዳንድ ሀገሮች የመጡ እንደነ ኢራን እና አካባቢ የመጡ መኪናው የሚሳፈሩት መኪና ራሱ ከላይ ሽፍን አይደለም፣ ከላይ የተሸፈነ አይደለም። ራስን መሸፈን ለሙሕሪም የተከለከለ ነው ስለተባለ አይጠለሉም። ሱብሃነላህ የሚሳፈሩት መኪና ከላይ ክፍት ነው። ይሄ ትልቅ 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 ጅልነት፣ ትልቅ ሞኝነት፣ ትልቅ የሆነ ምንድን ነው ማለት ነው ያለማወቅ። በተለይ በአሁኑ ጊዜ ሱብሃነላህ በሚገርማችሁ የሚገርመው ያው ባቡርን እንጠቀማለን። ባቡርን ሲጠቀሙ ታያላችሁ ሳይወዱ በግዳቸው ይህንን ሳያውቁ የነበሩ አንዳንዶቹ ሱብሃነላህ ይህንኑ ይዘው በእግራቸው ሲኳትኑ የምታገኙ ታያላችሁ፣ መጠቀም እየቻሉ ማለት ነው። ይሄ ያለማወቅ ነው። ራስን መሸፈን የተከለከለው በዚህ አይነት ነገር ነው። በራስ ልክ በተሰራ ነገር ራስን መሸፈን በኮፍያ ወይ ደግሞ በባርኔጣ መሸፈን የተከለከለ ነው። ነገር ግን ዣንጥላ ቢይዝ ለምሳሌ ፀሐይ ሞቃይ ካርቶን የሆነ ነገር ዣንጥላ ከሌለኝ በላይ ላይ እንደዚህ ባቀርብና እንደ ጥላነት እንዲያገለግለኝ ብጠቀም ችግር የለውም። መኪና ውስጥ ገብቼ ብሄድ ምንም ችግር የለውም። በመኪና ብጠለል፣ ዛፍ ስር ብጠለል፣ በባቡር ብሄድ ምንም ችግር የለውም። አላህ ሱብሓነሁ ወተዓላ ይወፍቀን። ያ አሕበቲ አልኪራም ኸይሩን ያሳውቀን። ስለዚህ ጃንጥላ መያዝ ምንም ችግር ያለው ጉዳይ አይደለምና አውቀን እንስራበት። አላህ ሱብሓነሁ ወተዓላ ይወፍቃችሁ። ስምንተኛ ጎጂ የሆኑ ነገሮችን እንደ ቅማል። ቅማል ስል ያው አንዳንዱ ሰው ይገርመዋል። እዚህ ሀገር ቅማል አለ እንዴ ይላል። አዎ አለ። ለምንድን ነው የማይኖረው? ሰው ንጽህናውን ካልጠበቀ ይቀምላል። በተለይ በዚህ አሁን በዚህ አይነት ጊዜ ሙቀት ነው። አዎ ንጽህና በደንብ መጠበቅ የሚያስፈልግበት ጊዜ ነው። ሰውነት ይግላል፣ ሰውነት ያልባል። ሙቀቱ በጣም የናረ ነው። ሀገራችን አልሐምዱሊላህ ችግኝ የተተከለ ነው ዝናቡን በመጠቀም። ነገር ግን እዚህ እኛ ምን እንደው ከኛ የሚፈልቀው ላብ ምናልባት ችግኝ ሳይተክል ይቀራል ብላችሁ ነው። ሱብሃነላህ። እሺ ለማንኛውም አልሐምዱሊላህ እንግዲህ አላህ ብሎ ለርዝቅ አላህ እዚህ አምጥቶናል። ለኸይር ነው የመጣ ነው። አልሐምዱሊላህ የመጣነውም ኸይር የሆነ ሀገር ነው። ዲን እየተማርንበት ነው። መካ ቅርባችን ነች። ዑምራ እናደርጋለን፣ ሐጅ እናደርጋለን፣ የነቢ ሰለላሁ ዐለይሂ ወሰለም መስጂድ ዚያራ እናደርጋለን። ብዙ ብዙ ጥቅሞች እየተጠቀምን ነው። ሙቀቱን ቻል ነው ቻል፣ አዎ ቻል አድርጉት። ምክንያቱም ምንድን ነው የምትሉት ሁለት ወዶ የለም፣ ሁለት ወዶ የለም። ስለዚህ ጠንቀቅ ብለን አልሐምዱሊላህ ማለት ነው። ጠብዓን እዚህ ሀገር እኔ እስካሁን ያላየሁት ቁንጫ ብቻ ነው። ቁንጫ የለችም፣ እንጣጥ እንጣጥ። ስለዚህ ቁንጫ የለም እና አዎ እንግዲህ ቅማል ምናምን ይኖራል ካለ ንጽህና አኳያ ነው ከሰውየው። ዝንብ ነፍ ነው። በተለይ ከአንድ ወር በፊት ዝንብ አስቸግሮ ነበር። ሰላት ሁሉ መከልከል ከልክሎ አላስቻለ ደግሞ አንድ ሰሞን አላህ ሙስተዓን ዝንብ በጣም አለ። ስለዚህ ዝንብ ብትገድል ችግር የለውም። እባብ እንደገና አይጥ የመሳሰሉትን መግደል ምንም ችግር የለውም። ምክንያቱም እነዚህ ነገሮች ጎጂዎች ናቸው። ጎጂዎች ስለሆኑ ብንገድል ምንም ችግር የለውም። እሺ እንግዲህ ሱብሃነላህ እነዚህ ነገሮችን አውቀን ልንሰራባቸው ይገባል። እነዚህ የተፈቀዱ ነገሮችን ማለት ነው። እንግዲህ ወንድሞቼ አላህ ሱብሓነሁ ወተዓላ ይወፍቀን። እነዚህ ነገሮች አውቀን ልንሰራባቸው ይገባል። ሌላው ባዕዱ ፈዳኢል አልዑምራ፣ የአንዳንድ የዑምራ ትሩፋቶች ይላል። የሚቀጥለው ገጽ 259 ላይ ከኪታባችን። አይጥስ ሞልቷል። አይጥማ የአይጥ አገር ነው። ድመትና የአይጥ አገር ነው። ነፍ ነው አይጥ፣ ነፍ ነው ድመት። አዎ እንደውም ዘሎ ከየት እንደመጣ አታውቂም። ቤቱን ሲያራውጥ ሁሉ ሰው ሲያሯሯጥ ሲያስጮህ ልክ እንደው አንበሳ ይመስል ከአይጥ ሰው ከአይጥ ይሸሻል። ሱብሃነላህ አንበሳ መጣ ቢባል ይሻላል።
አዎ ስም አለዋ ትንሽ እንዲህ አንበሳ አንበሳ ነው። አይጥ እስቲ አይጥ ምን ብሎ ሰው አይጥ ይፈራል? الله المستعان። አይናከስ ምን አያረግ አይጎዳ። Okay እሺ፣ አንዳንድ የዑምራ ትሩፋቶች ይላል። بعض فضائل العمرة። እሺ፣ አንዳንድ የዑምራ ትሩፋቶች ይላል። አንደኛ ዑምራ ማድረግ ያለፈውን ኃጢአት ያብሳል። ሱብሓነላህ። ይሄ እንግዲህ የአላህ ፈድል ነው። አላህ ስብሓነሁ ወተዓላ ከሰጠን ፈድል መካከል ነው። በተለይ የግሩፖቻችን ተማሪዎች የዛሬን ጥያቄ የዛሬን ደርስ በደንብ ተከታተሉ። ምክንያቱም ዛሬ የሚቀርብላችሁ ጥያቄ ወይ ደግሞ የቀረበላችሁ ጥያቄ ከዚህ ደርስ ውስጥ ስለሆነ ማለት ነው። ሁለቱም በኢህራም ላይ የሚፈቀዱ ነገሮችና አሁን ፈዳኢል ዑምራ ከሚለው ማለት ነው። እሺ፣ ዑምራ ማድረግ ያለፈውን ኃጢአት ያብሳል። አቡ ሁረይራ ረዲየላሁ አንሁ ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ አንደኛው ዑምራ እስከ ሌላኛው ዑምራ በመካከላቸው የተሰራ ወንጀልን ያብሳል ይላል። ኢማም ቡኻሪና ሙስሊም ዘግበውታል። እንግዲህ አላህ ስብሓነሁ ወተዓላ ለእኛ ለሙስሊሞች ካደረገልን ትላልቅ ዕድሎች መካከል ዑምራ ኃጢአት ማበሱ ነው። ጠብዓን ትናንሽ ኃጢአቶች ነው። ትላልቆቹ የግዴታ ተውባ ያስፈልጋቸዋል። ትላልቆቹ። ትናንሾቹ ለምሳሌ በአይን ድንገት የታየ ነገር መሰል ነገሮችን ጥቃቅኖቹን እነዚህን አላህ ሱብሓነሁ ወተዓላ በውዱ ሰላት ሱናን በመስገድ ወደ መስጂድ በመሄድ ኡምራን በማድረግ ሀጅ እነዚህን ይታረቅልሃል አላህ ሱብሓነሁ ወተዓላ። ስለዚህ በተቻለ መጠን ኡምራን ከኡምራ ማከታተል ምርጥ እድል ነው ማለት ነው። እሺ፣ ሁለተኛው ሌላው የኡምራ ፈድል ወይ ደግሞ ትሩፋት ብዙ ናቸው። እንግዲህ እዚህ ጋር የተጠቀሰው ቦታው ሲባል ሁለት ብቻ ነው። ኡምራ ማከታተል ድህነትን ያስወግዳል። ኢብኑ መስዑድ ረዲየላሁ አንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ሐጅና ዑምራን አከታትሉ፣ እነሱ ድህነትን ያጠፋሉ ልክ እሳት የብረትን ቆሻሻ እንደሚያጸዳ ሁሉ ብለዋል። ኢማም ትርሚዚ ዘግበውታል። ስለዚህ ዑምራና ሐጅን እናከታትል። Sorry፣ ይቅርታ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ያስተላለፉልን ሐዲስ አቡ ሁረይራ ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉልን ሐዲስ ዑምራን ሐጅና ዑምራን አከታትሉ፣ تابعوا بين الحج والعمرة فإنهما ينفيان الفقر والذنوب كما ينفي الكير خبث الحديد ብለዋል። ዑምራና ሐጅን አከታትሉ፣ እነሱ ድህነትን ያጠፋሉ ልክ እሳት የብረትን ቆሻሻ እንደሚያጸዳ ሁሉ ብለዋል ሰለላሁ ዐለይሂ ወሰለም። ውድ አድሚናቶች እባካችሁ ጀዛኩሙላሁ ኸይረን የግሩፓችንን link እዚህ ላይ ልቀቁላቸው። ለአዲስ ገቢዎች link ኡን ነክተው ወደ ግሩፖቻችን ለመግባት ለሚፈልጉ ማለት ነው። የ group link የእንግዳ መቀበያ link ኡን ልቀቁላቸው። ባረከላሁ ፊኩም። እሺ እንግዲህ ዛሬ ደርሳችንን በዚሁ እቋጫለሁ። የተወሰኑ ጥያቄዎች እንደተለምዶ እጠይቃችሁና ከዛ በኋላ ወደ እናንተው ጥያቄ አመራለሁ ማለት ነው። እሺ፣ በአራተኛ ላይ የገለጽነው በዑምራ ላይ ያለ ሰው በሐጅ ላይ ያለ ሰው ሊጠቀምበት የሚፈቀድ ነገር ምንድን ነው? በዑምራ ውስጥ ወይ ደግሞ በኢህራም ላይ ያለ ሰው የሚፈቀድለት ነገሮች በሚል ርዕስ አራተኛ ላይ የገለጽነው ምንድን ነው? ቶሎ በሉ። ባህሬኖች ኢንሻአላህ አላህ ካለ ሁሉ እቃችሁ ነገ ተዘጋጅቶ ያበቃል። ያልተመዘገባችሁ ተመዝገቡ። ስለሚላክ ኪታቡ ነገ ኢንሻአላህ አላህ ካለ ከተቻለ ነገ ይላካል፣ ካልተቻለ ደግሞ ከነገ ወዲያ ስለሚላክ ያልተመዘገባችሁ እንዳያልፋችሁ። በኋላ አልደረሰንም እንደ ኩዌቶች እንደ ምንድነው እንደ ዱባዮች ጨቅጭቃችሁ እንዳትገሉ። አሁን እነሱ ጨቅጭቀው ሊገሉ እኛ ተመዝገቡ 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 ብለን ስንጮህ አልተመዘገቡ። አሁን ደግሞ ስከላክን በኋላ ደግሞ እንዳያስቸግሩን። እሺ Hayyee gaafiin kiyya inni afraffaan waa'een ihraama irratti hayyamamu maa inni jennee gaafannee Haliima Hasan መስታወት ማየት ብላለች። እሺ ሶፍ ሱፍ ብንት ኢስላም መስታወት መመልከት ብላለች።
ማሻ አላሁ ላ ኢላሃ ኢላላህ ተባረከ ረሕማን። ለባባ ሉባባ አንደኛ መስታወት መጠቀም ጎበዝ ለባባ ማሻ አላህ ማሻ አላህ አንደኛ መስታወት መጠቀም። አስማ አሊ አንድ ካልሲ። ኡሙ ሙሐመድ ከረም በመስታወት ማየት። እሺ ሀዬ ቶሎ በሉ። እራመዳለሁ በተስፋ ግሩፓችንን ለመግባት ይህንን link ተጫኑ ብላ ለቃላችኋለች። ግሩፖች ወደ ግሩፖቻችን መግባት ለምትፈልጉ ይሄንን link ተጭናችሁ ወደ ግሩፖቻችን መግባት ትችላላችሁ። حياكم الله وبياكم። ኑሪያ ሰዒድ አንደኛ መስታወትን መመልከት ትላለች። بارك الله فيها። እሺ ለባባ ሉባባ አንደኛ መስታወት ማየት ኢስላም ነው ህይወቴ፣ መስታወት መመልከት ችግር የለውም ትላለች። ስንተኛ እንደሆነ አላስቀመጠችም። እሺ ሙባረክ ረሺድ እንዴት እንደምንልክላችሁ አናቅም። ደቡብ አፍሪካ የምትችል ከሆነ መቀበል በውስጥ መስመር ናልኝ። መቀበል የምትችል ከሆነ በውስጥ መስመር በሜሴንጀር ወይ ደግሞ ቁጥር ካለ በዋትሳፕ ና እንልክላችኋለን። ደቡብ አፍሪካ ለምን አንልክም? እንልካለን። ሶፊያ ሙሐመድ አንደኛ መስታወት መጠቀም ወይ ደግሞ ማየት። ከእሷ ቀጥሎ ኢልሃም መስታወት ይላሉ። ሶፊ ሰኢድ አንደኛ መስታወት መመልከት ምንም ችግር የለውም። ሙና ሐሰን ምን ነበር ጥያቄው? ካሊ እሺ ሰቦንቱ ሀዬ ሀዬ hin hojjetu hin hojjeta ያሲን ሐሰን hin hojjeta tuqi tuqi yeroo lama sadi irra deddeebi'iti tuqi ኢንሻአላህ ሲሴንስ። መስታወት መመልከት ተውሂድ ነው ምርጫዬ። እንድሪስ አሕመድ ስትጠጣ በግራህ አትጠጣ። እንድሪስ ቸኳይ ነህ፣ ችኩል ጅብ ቀንድ ይነክሳል። እኔ ግራ እጄ ይሄ ነው፣ ቀኝ እጄ ደግሞ ይሄ ነው። بارك الله فيكم። አትቸኩል እንድሪስ፣ አዲስ ተጠቃሚ ትመስላለህ ለፌስቡክ። እሺ እኔ የምጠቀመው የፊት ለፊት ካሜራ ስለሆነ ይሄ ቀኝ እጄ ነው፣ ይሄ ደግሞ ግራ እጄ ነው። بارك الله فيكم። Islaamummaan ifaa jiruu kiyyaati mastaawotii ilaalchuu jetti። እራመዳለሁ ካሜራ አዙሮት ነው፣ በቀኙ ነው። እስላም ነው ህይወቴ። ኩዌት ሊያልቅ ነው። ኪታቡ ያልወሰዳችሁ ውሰዱ። እሺ ሐቢብ ይሰራል ይሰራል፣ ሀብሽር ይሰራል። እንደገና ንካው ዛሬ። እሺ ጎበዝ ዛህራ ሰኢድ ጎበዝ ጎበዝ ጎበዝ። እንደዚህ ነው ጎበዝ ሰው ዛህራ። አላህ ይባርክሽ፣ አላህ ይጠብቅሽ፣ ኸይርሽን ብዝት ያርገው ያ ረብ። ሀዬ እሺ ይበቃል። ሌላኛው ጥያቄ እሺ፣ ሰባተኛው በኡምራ ላይ ያለ በሐጅ ላይ ያለ ሰው ሊጠቀምበት የሚፈቀድ ነገር ምንድን ነው? ሰባተኛ በኡምራ ላይ በሐጅ ላይ ያለ ሰው ሊጠቀመው የሚፈቀድለት ነገር ምንድን ነው? ሰባተኛው ቶሎ በሉ ቶሎ በሉ ቶሎ በሉ ደፋ ደፋ። Maa inni torbaffaan wantoota agartee umraa fi hajjii keessatti dalaguun namaa hayyamamu ka asirratti ibsine keessa? እሺ ሶፊ ሰኢድ ሁለተኛ ጃንጥላ መጠቀም። ሶፍ ሱፍ ብንት እስላም ሁለተኛ ጃንጥላ ነው። እሺ ማሻ አላህ። ሀሊማ ሀሰን ዛንጥላ መጠቀም ይቻላል። እሺ ኑሪያ ሰኢድ ሁለተኛ ጃንጥላ መጠቀም መቼ ነው? መሪዬ መሪዬ የት ነሽ? እሺ መስታወት ይላሉ ሳሊሃ ኑራ ቢረ ደብሬኔ ጅረሰን ኢስላም ነው ህይወቴ። ሁለተኛ ጃንጥላ መጠቀም። አስማ አሊ ሁለተኛ ዣንጥላ ለማለት ፈልጋ ነው። እሺ ዱባይ አይመጣም ኪታቡ ዱባይ አለ ሊያልቅባችሁ ነው። Lammaffaan xilaa qabachuu jetti ኢልሃም ብንት ሚልኬሳ። ለባባ ሁለተኛ ጃንጥላ። እሺ ጃንጥላ መጠቀም አሚራ ብንት ሙሳ ከሊፋን ለመጀዳ ሀዬ መስታወት ilaalchuu ሰቦንቱ ሽርካ bira dabrinee jira sanii። ሙና ሐሰን ጃንጥላ መጠቀም ትላለች። ኡሙ ሙሐመድ ከረም ሁለት ጃንጥላ መያዝ። እሺ እንድሪስ ሽቶ መቀባት አይደለም። ሳሊሃ ኑራ ጥላ qabachuu jetti። ማሻ አላህ afaan lamaaniinuu Rabbiin nu haa waffaquu waa barachuun waan guddaadha jechuudha. Rabbiin kheyrii irratti gadi nu haa dhaabu. ሀዬ እሺ በዚህ መልኩ ይበቃናል። የዚህን ጥያቄ መልስ አገኘን ማለት ነው። እሺ የመልሱ የሚሆነው ሰባተኛው ጃንጥላ መጠቀም ምንም ችግር የለውም።
Hayyee, maashaallah, Birqiisaa Muhammadillee waa itti nu dabaltee jirti. Baarakallah fiik. ሻርጃ ምናልባት አልቆ ሊሆን ነገር ግን ኢንሻአላህ በቅርብ ይላክላችኋል ኢንሻአላሁ ተዓላ። እሺ፣ በጣም ጥሩ። ሰዓዳ ኢስላም ነው ህይወቴ። ጎበዝ፣ ሰዓዳን ጨመርሽበት። አላህ ይባርክሽ። እሺ፣ እዚህ ኪታባችን ላይ በገጽ 259 ላይ የተገለጹ የአንዳንድ የዑምራ ትሩፋቶች ተብሎ የተቀመጠ አርዕስት አለ። ስንት ነገሮች ናቸው እዛ ስር የተገለጹት? ቶሎ ብሉ። ሶስተኛና የመጨረሻ ጥያቄ፣ ወደ እናንተ ጥያቄዎች አልፋለሁ። ጊዜያችሁን በደንብ መጠቀም እንድትችሉ ቢያንስ ረዘም ያለ ጊዜ እንድትጠቀሙ። Sadaffaan bu'aa umraa keessaa argannu keessaa kitaaba keenya kana keessatti kan ibsame meeqa kami? Meeqa jechuudha? Meeqa? Tokko moo, lama moo, sadii moo, afur moo, shani moo, hagam? ቶሎ በሉ። ከኡምራ ትሩፋቶች በኪታባችን ላይ የተገለጸው ስንት ነው? ቶሎ በሉ። ተውሂድ ነው ምርጫዬ። የት እንዳለሽ ንገሪያቸው። ኢንሻአላህ አድሚናቶች አሁን ስላሉ ያናግሩሻል፣ ቁጥርም ይሰጡሻል ለመከታተል። እሺ፣ አስማ አሊ ሁለት ትላለች። ራህማ ዑመር መካ፣ የመካን ቁጥር ስጧት። የመካ የሳውዲ ቁጥሮችን እዚህ ላይ ልቀቁላቸው። ኢስላም ነው ህይወቴ ሶስተኛ ሁለት ነው ትላለች። ኑሪያ ሰኢድ ሶስተኛ ሁለት ናቸው። ሶፍሶፍ ብንት እስላም ሶስተኛ ሁለት ነው። አሚራ ብንት ሙሳ ሁለት፣ ሶፊ ሰዒድ ሶስተኛ ሁለት፣ ኤልሃም ሚልኬሳ sadaffaan lama፣ ለባባ ሉባባ ኢማራት የለም አለ። እሺ፣ እራመዳለሁ በተስፋ ሶስተኛ ሁለት፣ ያሲን ሀሰን ሶስት፣ ሳምሪ ቆንጆ ቆይታን የመለሰችው ሁለተኛውን ጥያቄ፣ ሰቦንቱ ሽርካ sadaffaan lama jetti፣ ሙና ሐሰን 3 2፣ ሀሊማ ሐሰን ያለፈው ወንጀል ያጥብበታል፣ እንደ አንድ እንደተወለደ ይቆጠራል። እሺ፣ እንደዛ አይደለም ጥያቄው። ነዒማ አረባ sadii jetti፣ ነዒማ ሰይድ አረፍ። እሺ፣ አይሻ አብዱ 3 2፣ ነቢያት አጋሮ ኡስታዝ አይዴ ነቲ። እሺ፣ gaafiin jalqabne ኑሚያ አረብ። እሺ፣ አሲያ ነኢማ አረባ lama jetti፣ አሲያ sadi jetti፣ አሙ ሙሐመድ ከረም ሶስተኛ ሁለት። እሺ፣ ሰኢዳ ሙሐመድ አቡዳቢ እራመዳለውን አነጋግሪ። ሸምሱ ኦሮሞ 111፣ ሀሊማ ሐሰን ሁለት፣ ሳሊሃ ኑራ sadi lama፣ ለባባ ሉባባ ሶስተኛው ሁለት ነው። ሀዊንኮ ጀነተ sadaffaan lama jetti። ባረከላሁ ፊኩም። ምርጥ የሆነ አመላለስን የመለሳችሁት። ወደ እናንተ ጥያቄዎች ይሸጋገራሉ። Kara gaafii keessanii dabra lama deebiin isaa ሁለት፣ ሶስተኛው ጥያቄ መልሱ ሁለት ነው። ወደ እናንተ ጥያቄዎች ስለምሸጋገር ጥያቄዎቻችሁን ማቅረብ ትችላላችሁ። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ የዱንያውንና የአኺራውን ተውፊቅ ይግጠመን። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይረን። ወደ እናንተ ጥያቄዎችና መልሶቻቸው እሸጋገራለሁ። በዚህ አጋጣሚ አንድ ማስታወሻ ላስተላልፍላችሁ ፈልጋለሁ። ይሄው ምንድን ነው? አንዲት ሴት የረመዳን ቀዳ ቢኖርባት፣ የረመዳን ኢንሻአላህ በአጭር ቪዲዮ ለቅላችኋለሁ። የረመዳን ቀዳ ቢኖርባት ነገር ግን አሁን አሽሩ ዙልሕጃ እየመጣ ነው። 10ሩ የዙልሕጃ ምርጥ ቀናቶች እየተቃረቡ ነው። የቱን ነው የምጾመው? 10ሩን ዙልሕጃ ነው የምጾመው ወይንስ ቀዳውን ነው የምጾመው ብላ ልጠይቅ ትችላለች። ወይ ደግሞ ማንኛውም ሰው ቀዳ ያለበት መልሱን እብን ዑተይሚን ረሕመቱላሂ ዐለይህ አጠር አድርገው ሲመልሱ ምን ይላሉ? ሐጅ ዑምራ ረመዳን ላይ ቢሆን አታስቀድሚ፣ ቀዳው ግዴታ መቅደም አለበት ይላሉ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም መን ሳመ ረመዳን ሱመ አትበዐሁ ሲተን ሚን ሸዋል ካነ ከስያም ደህር ብለዋል። አንድ ሰው ረመዳንን ጾሞ ከዛ በኋላ ስድስቱን የሸዋል ቀን ሲያስከትል አመቱን እንደ ጾመ ይቆጠርለታል ብለዋል። ያንን አጅር ለማግኘት የግዴታ ረመዳን ቀዳ ያለበት ሰው ጾሞ ካበቃ በኋላ ከዛ በኋላ ነው ስድስቱን ሸዋል የሚጾመው፣ አጅር ለማግኘት ሙሉን አጅር በዛ አይነት መልኩ ነው ይላሉ። ነገር ግን ይላሉ እብኑ ዑተይሚን፣ እነዚህ ሲያም ልሙጥለቃ ወይ ደግሞ ሙቀየዳ ያልሆነ የተወሰነ ያልሆነ የጾም አይነት ሱና፣ በተለይ ክፍት የሆነ ሱና እንደዚህ እንደ 10ሩ አይነት ሰው ፈልጎ የተወሰነ እንደዚህ ነው ተብሎ ያልተወሰነበት ምን ይላሉ እብኑ ዑተይሚን ረሕመቱላሂ ዐለይህ፣ ይሄን ጾም ንያውን ቀዳ ቢያደርግና ቢጾም በ10ሩ ዙልሕጃ ውስጥ በ10ሩ ዙልሕጃ ውስጥ ንያውን ቀዳ አድርጎ ቢጾም፣ ንያውን ልብ በሉ፣ ቀዳ አድርጎ ቢጾም ነገር ግን የአጅሩን የምኑን አጅር ያገኛል ብለዋል። የ10ሩን ዙልሕጃ አጅር እና የቀዳውንም አጅር በዛው ያገኛል ብለዋል። ባረከላሁ ፊኩም። ስለዚህ ቀዳ ያለባችሁ አሁን ቶሎ ለማውጣት ሞክሩ። ካልቻላችሁም ዙልሕጃ ውስጥ ጾሙ። አላህ ስብሓነሁ ወተዓላ ሁለቱንም አንድ ላይ ይከትብላቸዋል። እብን ዑሰይሚን በሰጡት ፈትዋ መሰረት። ወሰሊ ላሁም ወሰሊም አላ ነቢይና ሙሐመድ።